አንድ ጊዜ ላይ በአንድ አካባቢ ላይ የምትኖር ኪሳ ጎታሚ የምትባል ሴት ነበረች። ታዲያ አንድ ቀን ብቸኛ ልጇ ይሞታል። በዚህም ልቧ የተጎዳው እቺ ሴት ሰዎችን ልጄን ድጋሚ በሕይወት እንዲኖር የሚያደርግልኝ አለ ብላ መጠየቅ ትጀምራለች። በዛ ሰዓት ቡዳ ወደ አካባቢው በመሄድ ነበርና አንዱ የአካባቢው ነዋሪ ልጅሽን ድጋሚ የሚያስነሳ አላውቅም፣ ግን ቡድሃ ከነ ደቀ መዛሙርቱ ወደ እኛ አካባቢ እየመጣ ስለሆነ እሱን ብታናግሪው መፍትሄ ልታገኝ ትችያለሽ፣ ምናልባትም ልጅሽን ድጋሚ በሕይወት እንዲኖር ሊያደርገው ይችላል ይላታል። እሷም የሞተውን ልጅ ይዛ ወደ ቡድሃ ትመጣለች። ልጁንም የቡድሃ እግር ላይ አስቀምጣ አንተ ሁሉንም የህይወት ሚስጥሮች ታውቃለህ፣ ይህንን ልጄን ድጋሚ በህይወት መልስልኝ ትለዋለች። ቡድሃም ከሰማት በኋላ ልጅሽን የምመልስበት መንገድ አለኝ ይላታል። እሷም ልጄን ለመመለስ ምንም ነገር አደርጋለሁ ትለዋለች። እንደዛ ከሆነ ማንም ሰው ካልሞተበት ሰው ቤት ሄደሽ ሳር ይዘሽልኝ ትመጫለሽ ይላታል። ኪሳ ጎታሚ በደስታ ተስማምታ የተባለችውን ሳር ለመፈለግ ትሄዳለች። በመጀመሪያ ቤት ስትጠይቅም የተባለችውን ሳር በቀላሉ ታገኛለች። ከዛ ቡዳ ያላትን ነገር ታስታውስና በዚህ ቤት ከዚህ በፊት ማንም ሞቶ አያውቅም ብላ ትጠይቃለች። የቤቱ ባለቤትም የባሌ አባት ከሳምንት በፊት ሞቷል ትላታለች። ወደ ሌላኛው ቤትም ትሄድና ስትጠይቅ አያቴ ሞቷል ይላታል። በመቀጠልም ወደ ሌላ ቤት ትሄዳለች። እዛም የሴት ልጄ በቅርብ ሞታለች ትባላለች። ፍለጋዋንም ትቀጥላለች። ግን በሁሉም ቤት ተመሳሳይ መልስ ነው የምታገኘው። እናም ምንም አይነት ቤት ማግኘት አልቻለችም። በመጨረሻም ተስፋ በመቁረጥ ትቀመጥና ቡድሃ የሆነ ነገር ሊያስተምራት እንዳሰበ ትረዳለች። በደንብ ስታስብም ሞት የሁሉም ሰው ዕጣ ፈንታ እንደሆነና ማንም ከሱ ሊያመልጥ እንደማይችል ይገባታል። ወደ ቡድሃም ትመለሳለች። ቡድሃም የታሉ ሳሮቹ ይላታል። እሷም ሰው ያልሞተበት ቤት ማግኘት አልቻልኩም፣ ማንም ሰው በመጨረሻ ከሞት ማምለጥ እንደማይችል ተረድቻለሁ ትለዋለች። ስለዚህ አሁን ልጄ መልሶ ወደ ህይወት እንዲመለስ አልፈልግም ትላለች። ቡድሃም አሁን ሞት የህይወታችን አንድ አካል መሆኑን ተረድተሻል ይላታል። ወደ ራሳችን ህይወት ስንመጣ ሰዎች ችግር እነሱ ላይ ብቻ ያለ ይመስላቸዋል። ግን ችግር የሌለበት ቤትም ሆነ ሰው የለም። ደስታ፣ ሐዘን፣ ችግር፣ መከራ የህይወታችን አንድ አካል እንደሆኑ አምነን መቀበል አለብን። ያኔ ቢመጡብንም አንሸበርም፣ አናዝንም። አያችሁ ሰዎች፣ ትዕግስትና መረጋጋትን ከተማርን የሚመጡት ነገሮች በሙሉ የሚያልፉ እንደሆኑ እንገነዘባለን። በችግር መነሳትን እንጂ መውደቅን አንልመድ። አመሰግናለሁ። ራሳችሁን ጠብቁ።